ዕለቱን አስመልክተው የጽህፈት ቤቱ የአገልግሎትና መልካም አስተዳደር ክትትል ዘርፍ ሚኒስትር ዴኤታ አለምፀሐይ ጳውሎስ ሰንደቅ ዓላማችን የኢትዮጵያ ሉዓላዊነት መገለጫ ነው ብለዋል። የሰንደቅ ዓላማ ቀን ዕለት ሲታሰብም የኢትዮጵያ ሉዓላዊነት ምሰሶና የአንድነት መገለጫ መሆኑን በቅጡ መገንዘብ እንደሚያስፈልግም ተናግረዋል። የሰንደቅ ዓላማ መታሰቢያ ቀንም በአንድ ቀን ብቻ ታስቦ የሚያልፍ ሳይሆን ኢትዮጵያ በዓለም አደባባይ የምትወከልበት ምልክት ሆኖ እንደሚቀጥልም ገልጸዋል። የኢትዮጵያ ሰንደቅ ዓላማ ለበርካታ የአፍሪካ ሀገራት መነሻ ግርማና ምልክት በመሆኑም ትልቅ ኩራትና ክብር ይሰማናል ነው ያሉት። ኢትዮጵያውያንም የአገራቸው ሰንደቅ ዓላማ ከፍ ብሎ እንዲውለበለብ በየተሰማሩበት የስራ መስክ ውጤታማ ስራን ማከናወን እንደሚገባም አስገንዝበዋል።
ኢትዮጵያ ሰንደቅ ዓላማ ብዙ የአፍሪካን ሀገሮች የአፍሪካ ሰንደቅ ዓላማዎች መነሻ አርማ፣ መነሻ ምልክት የሆነ ሰንደቅ ዓላማ በመሆኑ ትልቅ ኩራትና ትልቅ ክብርም ይሰማናል። ይህ የሀገራችን ሉዓላዊነት ተከብሮ እንዲቀጥል ሁላችንም በየተሰማራንበት ውጤታማ መሆን፣ ሉዓላዊነትን አስከብሮ የሉዓላዊነት ምሰሶ የሆነው ሰንደቅ ዓላማችን ከፍ ብሎ እንዲውለበለብ ሁላችንም ከኛ የሚጠበቀውን መስዋዕትነት ለመክፈል ዝግጁ መሆንን ይጠይቃል።
የአገርን ሉዓላዊነት አንድነት አስከብሮ ማስቀጠል የሚቻለው በሁሉም መስክ በሚደረግ ድምር ውጤት መሆኑን ጠቅሰው በልማትና አገልግሎት ዘርፍ ውጤታማ ስራ ማከናወን ይገባል ብለዋል። ኢትዮጵያ ሰላሟን በማረጋገጥ ልማቷን አስቀጥላ የሰነቀችው የብልጽግና ጉዞ እውን እንዲሆን ኢትዮጵያውያን በተሻለ ተነሳሽነት አስተዋጽኦ ማድረግ እንደሚገባቸው አሳስበዋል።
የሀገርን ሉዓላዊነት ማስከበር በሁሉም መስክ፣ በሁሉም አቅጣጫ፣ በሁሉም ሚና የምናደርገው ጥረት ድምር ውጤት ነው እንጂ በግንባር ላይ በሚደረግ በምንዋደቀው ብቻ አይደለም። የልማት ዘርፉ ላይ ውጤታማ ለመሆን፣ የአገልግሎት ዘርፉ ላይ ውጤታማ ለመሆን የምናደርጋቸው ድጋፎች፣ በተለይ ደግሞ ግንባር ላይ ለሚዋደቀው ሰራዊትም የምናደርገው ድጋፍ በሁሉም አቅጣጫ በዓለም ደረጃ የተቃጣብንን ጦርነት ለመመከትም የሀገራችን ሉዓላዊነት ከፍ ለማድረግ የእኛ አብሮ መቆም በሚዲያው፣ በድጋፍ ማሰባሰቡ፣ በስራዎቻችንም በልማት መስኩም ውጤታማ ለመሆን የበኩላችን አስተዋጽኦ ማድረግ የሚጠይቀን ምዕራፍ ላይ እንገኛለን።
በኢትዮጵያ የሚንጸባረቁ ህብረ ብሔራዊ ብዝሃነትን እንደ ውበት በመጠቀም የትስስር መገለጫ አድርጎ ማስቀጠል ይገባል ነው ያሉት። አንድነት ለአገር እድገትና ብልጽግና ሁነኛ መሳሪያ በመሆኑ ኢትዮጵያውያንን ለመከፋፈል ለሚጥሩ አካላት እድል ባለመስጠት ሰንደቅ ዓላማን የትስስር ገመድ አድርጎ መጠቀም ያስፈልጋልም ብለዋል።
በሀገራችን በምናደርገው የልማት እንቅስቃሴ ውስጥ የእኛ አብሮ መቆም ብዝሃነታችን ሊከፋፍሉን ለሚፈልጉት እድል ሳንሰጥ እንደ ውበት መገለጫ፣ እንደ አንድነት ትስስር ገመድ አድርገነው ልንጠቀምበት በተግባርም ያንን ልናረጋግጥ ይገባል። በእርግጥም ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችንን ምሰሶ መሆኑን በተግባር እያረጋገጥን አገራችንን ለሚቀጥለው ትውልድ በክብር፣ በድል፣ በብልጽግና እንደምናስረክብ ትልቅ እምነት አለን።
15ኛው የኢትዮጵያ ሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ በሚል መሪ ሀሳብ በመላ አገሪቱ በድምቀት ተከብሯል።